ቆላስያስ ምዕራፍ 3 ቁጥር ስንት ላይ ነኝ? 12። ቁጥር 12 ጀምረን እስከ 14 ድረስ ያለውን ዛሬም እንደገና እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው ሕያው የእግዚአብሔር ቃል እንደዚህ ይላል። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትሕትናን፣ ጨዋነትንና ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱ ይላል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ጌታን እጅግ አድርጌ እንደገና አመሰግነዋለሁ። የቆላስያስ ደብዳቤ ምዕራፍ 3 ላይ ነው ያለነው፣ እያነበብን ያለነው የጌታ ቃል ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3 ላይ ደርሰናል። ምዕራፍ 3 ቁጥር 12 ላይ ነው ያለነው። ባለፉት ሳምንታት መመረጥን አይደል ያነሳሁት? ተወዳችኋል፣ ሌላ ምንድን ነው? ተቀድሳችኋል፣ ተወዳችኋልና ተመርጣችኋል አይደል? እነዚህን ሀሳቦች ነው በጣም ሰፋ ባለ መንገድ በተለይ ተመርጣችኋልን ሰፋ ባለ ሰዓት አብረን አይተነዋል። እስከ ባለፈው ሳምንት ድረስ መመረጥንና ከዛ last week ደግሞ እግዚአብሔር መርጦናል፣ አዎ የኛ ድርሻ ምንድን ነው ማመን የሚለውን አብረን ተመልክተናል። ዛሬም ከጳውሎስ ጋር አብረን እዚሁ ምዕራፍ 3 ቁጥር 12 ላይ ነው ያለነው ይመስለኛል። የቆላስያስ ከተማ ቅዱሳን ከኛ ይልቅ በጣም ብዙ ዘልቀው፣ በጣም ከኛ ይልቅ በጣም ብዙ ዘልቀው ያሰላሰሉት ይመስለኛል። እነሱ አንዴ ነው የማንበብ እድል ብዙ የሚኖራቸው፣ እንደኛ እንደዚህ 6 ወር በላይ የመማር እድል ብዙ ላይኖራቸው ይችላል። ይሄንን ደብዳቤ ለብቻው ነጥለው እነዚህን ያህል ጊዜያቶች ምናልባት ላይማሩት ይችላሉ። ግን አንዴ ቢያነቡትም የእግዚአብሔር ቃል ስለሆነ ብዙ የማሰላሰል እድል እንዳላቸው ተስፋ አረጋለሁ። እያንዳንዱ ቁጥር፣ እያንዳንዱ የሚጠቀመው ቃል ምናልባት እኔና እናንተ ካለንም ጊዜ አንጻር ወሰን ወሰን እያደረግን እያነበብን ስለምናልፈው ነው እንጂ እያንዳንዱ ጳውሎስ የሚጠቀመው ቃል እግዚአብሔር መንፈስ ቅዱስም የቅዱስ መጽሐፍ እያጻፈው ስለሆነ እያንዳንዷ ቃል በጣም ጥልቅና ሰፊ ናት አይደል? በጣም ጥልቅ ናት፣ በጣም ሰፊ ናት። እኔ እንደነዚህ አይነት የእግዚአብሔር ቃል ሳነብ ሁሌ የምደነቀው በእግዚአብሔር ብርሃን እደነቃለሁ። ቀጥሎ በግለሰቦቹ ትጋት እደነቃለሁ። በግለሰቦቹ ጳውሎስ በሚባለው ሰውዬ በጣም እገረማለሁ። አንድን ጉዳይ በምን አይነት ጥልቀት ነው የሚያብራራው? እንደዛ አይነት እልፍ ነገር ነው የሚያብራራው። ሮሜ ሌላ እልፍ ነው፣ ዕብራውያን ሌላ ጉዳይ ነው፣ ኤፌሶ ሌላ ጉዳይ ነው። በምን አይነት depth ነው ይሄ ሰውዬ የእግዚአብሔር ልብ የገባው? እግዚአብሔር 14 ቅዱስ መጽሐፍ ከህይወቱ ሲቀዳ አልፈራውም። 14 ከ27 መጽሐፍ አዲስ ኪዳን 14 እግዚአብሔር ቀዳ ከላዩ ላይ። በጣም ብዙ ህዝብ ወደ እግዚአብሔር መንግስት መጣ። 2.8 ሚሊዮን around ደርሷል ይባላል። እንግዲህ እሱ እኛ ዘንድሮ በ social media ያን ያክል ሰው እናመጣ ይሆን አላቅም። እሱ በጣም የመጀመሪያ በሚባል አይነት እና እንደነዚህ አይነት የጥንቃቄው 18፣ 19፣ 20 ለሚሆኑ ሰዎች ነው የጻፈው ይሄን ደብዳቤ። ቤት ውስጥ እኮ ናቸው ሰዎቹ። ዝም ብሎ ከላይ ከላይ አይጽፍም እንዴ? ይሁ ጥልቀቱ ለአንድ ሰው ያለው value በእውነት እግዚአብሔር በዚህ መጠን እንድንከተለው በዚህም ልብ እንድናገለግለው ይርዳን። በጣም እግዚአብሔር minor የሚመስሉ ነገሮችን ነው አይደል የሚያስተምረን። በእነዚህ ሰዎች commitment በጣም ትልልቅ ትምህርት supremacy of Christ፣ sufficiency of Christ፣ እኛ በጣም ረጅም ወር ፈጅተን ስናነሳቸው የነበሩ ትምህርቶችን ጳውሎስ እኛ በጣም ትንሿን ያነሳን እሱ የገባው ነገር ርቀት እንደነዛ አይነት ጥልቅ እውቀቶችን በጣም እታች በወረደ ትህትና ነው የሚኖረው። በጣም እግዚአብሔር አግዟችሁ ብዙ ብርሃን ሲበራላችሁ አንዱ እንደገባችሁ የሚያስታውቀው simple ነው የምትሆኑት። በጣም ብዙ እያወቀ ትህትና ሰው ከሌለው ያወቀ መስሎት ነው። በፍጹም እንዳትፈርዱበት። በእውነት ወንጌል ልባቸውን ሰብሮታል፣ ተሸንፈዋል። ለእግዚአብሔር መንግስት ወንጌል ፓስተር በጣም እግዚአብሔር ይባርክ። ቅድም ያነበበው ቃል ግን አይደንቅም?
የኢየሱስ ክርስቶስ ወንጌል ይሄንንም እንግዲህ ከጳውሎስ ጋር የነበሩ ሰዎች ናቸው የጻፉት። የኢየሱስ ክርስቶስ ወንጌል ምን ማለት እንደሆነ ስለገባቸው ሲኖሩም አልሳሱም፣ እግዚአብሔርም ሲሰራባቸው አልሳሳም። Fraction of second እግዚአብሔር አላመለጠውም ከህይወታቸው ላይ እና ጌታ ይረዳናል። በእውነት ይሄ ሁሉ ህዝብ እንግዲህ ወንበር ጠቧችሁ ደረጃ ላይ ምን ላይ ሁሉ ተቀምጣችሁ እንዴ ከቆላስይስ በኋላ ምን እንደምንሆን ራሱ አይታወቅም ብሏል ዮሐንስ። በእውነት ነው የምላችሁ ብዙ ስራ እንሰራለን ብዬ በጣም ተስፋ አረጋለሁ። ቁጥር 12 ለምን መሰላችሁ? እኔ መዝሙሩም ላይ በደንብ ስለተነካው ለዛ ነው properly መስበክ ብዙ እንትንም ማለት ነው። ጌታ ይባረክ። ቁጥር 12 የተመረጡ ናቸው የተመረጥነን፣ የተቀደሱ ናቸው የተቀደስነን፣ የተወደዱ ናቸው የተወደድነን። እና ጳውሎስ ይሄንን ነው በጣም ጥልቅ አድርጎ ያስተማር። ስለዚህ አዎ አሜን፣ አዎ ትክክል ነው። ይሄንን ያስተማርከው ኤጳፍራም ይገርምሃል ጳውሎስ ነግሮናል። ምክንያቱም እንደተመረጣችሁ አውቀናል አይደል ያለው ጳውሎስ፣ መመረጣችሁን አውቀናል። በጣም የሚገርም ሰው ነው ይሄ ሰውዬ። እግዚአብሔር መርጧችሁ ይሆን አይደለም ያለው፣ እንደተመረጣችሁ አወቅን። እንደተመረጣችሁ እግዚአብሔር እንደመረጣችሁ አወቅን። እግዚአብሔር ራሱ እንደጠራችሁ አወቅን። ለምን? ወንጌል በእናንተ መካከል ሲመጣ በኃይል በስልጣን በብዙ መረዳት ነበር፣ በቃል ብቻ አልነበረም። መረጃ አይደለም የተለዋወጥ ነው። Transforming power የሆነው የትንሣኤ ኃይል በወንጌል ውስጥ እያለፈ ነበር እና እኛ ስናገለግል unusual የሆነ ነገር ነው እናንተ መሃል ሲሆን የነበረው። የእግዚአብሔር ቃል የተለያየ ተአምር ቢያደርግ በጣም አስደናቂ አይደለም። የሰው ሕይወት መለወጥ ነው ከባድ። ምልክቶችና ድንቆች አይደለም በጣም አስደናቂ ነገር በወንጌል ውስጥ። በወንጌል ውስጥ በጣም አስደናቂው ነገር ሰዎችን መለወጥ መቻል ነው እና ወንጌል በኃይል ነበር፣ በስልጣን ነበር፣ በብዙ መረዳት ነበር። ስለዚህ ይሄ ሲሆን ስናይ እግዚአብሔር መርጧቸዋል አልን። እንደተመረጣችሁ ያወቅነው ወንጌሉን ስናቀርበው ከኛ አቅም ውጪ ነበር። እኛ ራሱ ባልተዘጋጀንበት መጠን ነበር። እኛ ራሱ እንዲገብቶናል እያልን ነበር ያገለገልናችሁ። እግዚአብሔር ስለመረጣችሁ ከኛ ዝግጅት በላይ ከኛ መረዳት በላይ በጣም ብዙ revealed የሚሆኑ ነገሮች ነበሩ። እናንተ ማለት እንደተመረጣችሁ አውቀናል ሲል፣ አዎ ይሄንንማ ኤጳፍራም ነገረን ጳውሎስ። ይገርምሃል፣ በጣም የተወደዳችሁ ናችሁ፣ ተወዳችኋል። እግዚአብሔር ብቻውን እንዲሁ በነጻ ወዷችኋል። አዎ ይሄንንም ወንጌል ሰምተን ነው church የመጣ ነው። ደግሞ ተቀድሳችኋል። Sanctify አድርጎ ተቀድሳችኋል። መቀደስ የመንፈስ ቅዱስ ስራ አይደል? መቀደስ የመንፈስ ቅዱስ ስራ እኮ ነው። መቀደስ እኮ የመንፈስ ቅዱስ ስራ ነው። አሜን በሏ። By the way መቀደስ የመንፈስ ቅዱስ ስራ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 አንብቡ እናንተ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3ን እግዚአብሔር አብ አስቀድሞ አወቃቸው፣ በክርስቶስ ደም ይረጫሉ፣ በመንፈስ ይቀደሳሉ ነው የሚለው። ስለዚህ sanctify የሚያደርገን መንፈስ ቅዱስ ነው። እንደውም በክርስቶስ ደም የሚለው በኋላ ላይ ነው። መቀደስ የሚለው መሀል ላይ ነው ያለው። አወቃቸው አብ፣ መንፈስ ቀደሳቸው፣ የኢየሱስ ደም ረጫቸው ነው። አሜን ነው። እንትኑ order ኡ እንዳላዛባው ብዬ ነው። ስለ ተቀድሳችኋል ሲላቸው ይሄም separate የማድረጉ appoint የማድረጉ ስራ የመንፈስ ቅዱስ ስራ ነው። አዎ ገብቶናል ሲሉት እንግዲያው ይሄ ከገባችሁና እንደዚህ አይነቶች ከሆናችሁ positionally እግዚአብሔር በዚህ አይነት መንገድ እናንተን እዚህ ጋር ካደረገ፣ አዎ እናንተ ደግሞ ልትሆኑ የሚገባው አለ እንደ ክርስቲያን። የመጀመሪያው እኔ አዲሱ መደበኛ ትርጉም ስላስከ ነው የቀድሞ ትርጉም እናንተ እጅ ላይ ያለው የመጀመሪያው ትህትና ነው አይደለም የሚለው። Humility ማለት the absence of pride ማለት ነው። ትህትና ማለት ትዕቢት አልባ ህይወት ማለት ነው። ደስ እያለ ነው የምናገረው። የሆነ የሆነ ነገር አለ ውስጤ ዝም ብሎ ሐሴት ያደርጋል። ሳነሳው የተሰቀለው ክርስቶስ ስል ዝም ብሎ ደስ ይለኛል። ኢየሱስ ሞተ ስል ደስ ይለኛል። ተነሳ አለው ቀጥሎ ግን ሞተ ስል ስለተነሳን ያለ ነው። እኛ ባይነሳ አንመጣም። ኢየሱስ ቢሞት ዕዳችን ይከፈላል። ከሞት ባይነሳ በቀኙ አንቀመጥም። ዕዳው ተከፍሏል። የእግዚአብሔር መንግስት የማይወርስ የሆኑ ነገሮች ነበር የምንሆነው። ወይ ኃጢአተኛ ወይ ጻድቅ አንሆንም። እንዋልል ነበር መሀል ላይ። እንዲህ ከመሆን ያዳነን ስሙ ይባረክ። ሞቶ ከፍሎን ተነስቶ በቀኙ ያስቀመጠን በስነ ስርዓት ነው የሽግግር ያደረገው። ትህትና፣ ትሁታን ሁኑ የተመረጣችሁ ሆይ። አየ boss ምን መሰለ ሊሉ ሲሉ ትሁት ትህትና ብዙ ሰው ስለሚጽፍ ነው ማላባብላችሁ እንጂ እስቲ ጮክ በሉ፣ ትሁት እሆናለሁ በሉ እስቲ። ክብር ለኢየሱስ ይሁን። ይሄ character ስለሆነ የሆነውም የምንሆነውም ነው፣ የማያልቅ ነው በምድር ላይ በህይወት እስካለን ድረስና ትህትና ሁሌ የትዕቢት ተቃራኒ ነው። ትህትና በአዲስ ኪዳናችን ላይ ካሉ መካከል cardinal principle ነው። በጣም የመጀመሪያ የሚባለው የክርስትና መርህ ትህትና ነው። በጌታችን በኢየሱስ ክርስቶስ ያየነው ኢየሱስ ፊት ላይ፣ ኢየሱስ ህይወት ላይ፣ ኢየሱስ ኑሮ ላይ፣ ኢየሱስ ሐሳብ ላይ፣ ኢየሱስ ንግግር ላይ፣ የኢየሱስ ድርጊት ላይ፣ የኢየሱስ የመስቀል ሞት ላይ ያየነው ፍጥጥ ብሎ ድምቅ ብሎ የታየን ትህትና ነው። እኔ የዋህ በልቤም ትሁት ነኝና ከእኔ። ስለዚህ አሁን ትህትናን እላይ ላይ ካየኸው አለ ኢየሱስ የልቤ ወጥቶ ነው አለ። በልቤ አለ inner motive ማለት ነው። ከውስጥ ትሁት ነኛል ለማስመሰል pretend ለማድረግ የማደርገው ነገር የለኝም አለ። እግዚአብሔር ይርዳን። በጣም የምናውቀው ግን ያልተኖረ ህይወት አይመስላችሁም? የዋህ ነኝ አለና ኦ ሲሉት በልቤም ትሁት ነኝ ብሎ ከእኔ ተማሩ ብሎ እኮ ኢየሱስ የልብ ትህትና ተማሩ ከእኔ አለ። አሁን ፊቴ ላይ አንደበቴ ላይ የምታዩትን ብቻ ሳይሆን የልብ ይጋባል ማለት ነው። አንዳንዱን instruct አድርገህ አስረድተና አስተምረህ ብቻ አይደለም አካፍለህ ነው። ህይወት ነዋ ክርስትና። ስትኖረው አጠገብ ያለው ሰው ይጋባበታል፣ ይይዘዋል። ከዛ ውጪ እንዳይኖር ታደርገዋለህ። ኃጢአት ይጋባ የለ እንዴ? አብረህ ስትውል እኮ ይይዛል። ህይወት እኮ ስለሆነ ነው። የጨለማው ዓለም ህይወት ነው፣ የኑሮ ዘይቤ ነው። ስለዚህ ይይዛል ከዋለ ካጠገቡ። ጌታ እንደዚህ አለ፣ ከእኔ ተማሩ። ምን ማለት ተከተሉኝ፣ ፍለጋ ያለ አለ። ምን እንማር? ትህትና። በጣም ብዙ ጊዜ እዚህ ቤት የምናነሳው ዮሐንስ ወንጌል ምዕራፍ 13ን አንብቡት። እናንተ ቤታችሁ ገብታችሁ ጻፉት። ዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምራችሁ እስከ ቁጥር 15 አንብቡት። እግር ያጠበበት ቀን፣ እግር ያጠበ ቀን እያሳያቸውም እያስተማራቸውም ያለው ትህትና ነው። ኢየሱስ እያስተማረ ያለው ትህትና ነው። እኔ አላቸው ኢየሱስ መጣና አሉት። ልብሱ መጀመሪያ ከተቀመጠበት ተነሳ ይላል። ቀጥሎስ ከላይ የለበሰውን አወለቀ ይላል። ከዛ እግራቸውን የሚያብስበት ፎጣ በላዩ ላይ ያደረገ ይልና የሚያጥብበት ደግሞ ውሃ በሳህን ሞልቶ ይዞ መጣ ይላል። እና ይዞ ሲመጣ ወገቡን ታጥቋል። እዚህ እንትኑ ላይ ሲታጠቅ ባሪያ የሚታጠቅበት ጋር ነው የታጠቀው። እና ልብሱን አውልቋል፣ እዚህ ጋር አድርጓል። የባሪያ ስራ ሊሰራ ነው። መጣና እንደዚህ አላቸው። እግራቸው ስር መጥቶ እኮ ነው። እግራቸው ስር አስቀምጦ እያስረዳቸው አይደለም ቆሞ ሊያጥባቸው እያለ ነው የሚያወራው፣ እየኖረው ነው የሚያወራው። እኔ አላቸው። እሺ አሉት። መምህርና ጌታ ነኝ፣ ባሪያ አይደለሁም አለ። ባሪያ ሆኜ አይደለም የባሪያ የምሰራው፣ መምህርና ጌታችሁ ነኝ። I am Lord ኩሪዮስ ማለት ከሰማይ የወረድኩ ነኝ አለ። ተሰብስባችሁ አይደለም ያነገሳችሁኝ አለ። እኔ ሰማይ ተቀብቼ የወረድኩ ነኝ አለ። ባትከተሉም ባትስማሙም ጌታ ነኝ አለ ኢየሱስ። አሁን ጴጥሮስ ነህ ባትለኝም በጣም አንድ የምወደው ቃል አለ ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ምላስ ሁሉ እና ጉልበት ሁሉ የሚል ቃል የተስማማ አይደለም። አሁን እኛ ቀድመን ተንበርክከናል። የዛን ቀን ሂያጅ ነን። ግን እማ ያልተስማማ እምቢ አይቻልም፣ አልንበረከክም፣ ልብህ አይልህም። ጉልበቱን ሰብሮ ያንበረክከዋል። ሰብሮ በትንበረከክ ጥሩ ነው አይልህም። የዛን ቀን Lord ነኝ ይላል። ፍጥረት surrender ያደርጋል። ሰው ብቻ እንዳይመስልህ ተራራ በፊቱ surrender ያደርጋል። ጌታ ነኝ አለ። ቀጥሎስ መምህራችሁ ነኝ፣ አሁን እግራችሁን አጥባለሁ ሲል ኢየሱስ ቀድሞ ቦታውን ማንነቱን ተናግሮ ነው ልጠብ የሚለው። እኔ በጴጥሮስ አልፈርድም። አንደኛ መንፈስ ቅዱስ አልተሞላም፣ ቀጥሎ ደግሞ ልክ ነው። እኛም ብንሆን አናደርገውም። ይሉንታም ስላለብን እኛ ደግሞ እንደ ሀገር ይሉንታ አለብን። ብንፈልግ ራሱ እሺ አንልም። ጴጥሮስስ ይሉንታ የለውም። ቀጥሎ ኢየሱስን ይወደዋል። ከዛ ውጭ ፈጽሞ ነው የሚከተለው። ልክ ጴጥሮስ እንደዚህ አታጥበኝም አለው። አጥብሃለሁ አለው። ለዘላለም አታጥበኝም አለው። እኔ እኮ ቸኩሎ ቸኩሎ የሚወጣው ዘላለም ነው ታውቃለህ። ሰው ቀስ ብሎ ዮሐንስ እኮ ቀስ ብሎ አያወራም እንደዚህ ቀስ ብሎ ራሱ አስቦበት ዘላለም አይልም። ለህይወት ብቻ ነው ዘላለም የሚለው። ዘላለም ካለ ህይወት ይላል። ዘላለም ካለ እሱ አምላክ ነው ሊል ነው እንጂ ራሱ ላይ ዘላለም አይልም። አንተ በል ነው የሚለው። እግዚአብሔር ነው ዘላለም የሚለው። ዘላለም ሲጀመር ታውቀዋለህ። እኔ ዘላለም እኮ እዚህ ውስጥ እኮ አይሰበሰብም። ለሰባ ነው የሚሆነው የጭንቅላት የሆነ ነገር ጀምሮ አድጎ ይሞታል ነው የሚያውቀው። ዘላለም አትሰበስበውም። By the way እኛ እኮ የዘላለም ሕይወት እኮ ገብቶን አይደለም በርቶልን ነው። ለዘላለም ኖሬ አላቅማ። እኔ ላስረዳህ እኮ አልችልም። ዘላለም ምንድን ነው? አሁን ብዬ ብጠይቃችሁ ከጊዜ ውጪ ነው፣ መጀመሪያ የለውም መጨረሻ የለውም ነው የምትሉኝ። ኖረህ አታውቅም። የነገሩንን ነው። እኛ በራ ዘላለም ገብቶኛል፣ ላስረዳ ብዙ አልችልም። የዘላለም ሕይወት ምንድን ነው ስትለኝ አስረዳለሁ ትንሽ ነገር። አይ ካልከ እጸልይልሃለሁ እንዲገባ እንደ እኔ እንደበራልኝ እንዲበራል። ከዚህ በላይ አላቅማ። ብዙ ነገር ክርስትና አስረድተን አንችለውም። ብርሃን ነው፣ ተነክተን ነው። እና እኔ አሁን ብዙ ነገር ማውራት አልችልም። እምባ ይቀድመኛል። አሁን ሲዘመር ማስረዳ ማብራራት አትችልም። ሲዘምሩት አሁን ያገኙሃል። አንዳንዴ cross ሲያደርጉት አለቅሳል። ኡፍ ብለህ ማለት ነው። ምንም እኮ የተጨመረልህ add የተደረገልህ ስትወጣ የምታገኘው ነገር እኮ የለም። Understanding እንዲህ ነኩልህ የገባ ሲብራራ ማለት ነው። ለዘላለም አታጥበኝም ሲለው ጌታ ኢየሱስ አለማወቅ ስለሆነ አውቋል አውቋል። ይህ ሰው የሐዋርያት ሥራ ምዕራፍ 2 ላይ ቅድም ፓስተር የአንጾኪያ church ምናምን የሚተካከሉ ምናምን በዚህ ሰውዬ እጅ ምናምን የዳኑ ሰዎች እንደሆኑ ያውቃል ኢየሱስ። ስለዚህ ጌታ እንደዚህ ያለው ለዘላለም እማላጥብህ ከሆነ አለው ሲለው ለዘላለም ከኔ ጋር እድል ፈንታ የለህም አለው። ለካ ከእግር ላይ አቧራ ማራገፍ አይደለም ወሬው ለካ የዘላለም እድል ፈንታ ነው። አሃ አለው ዛሬ እግሬን ለማጠብና ላለማጠብ ሳይሆን ካንተ ጋር መኖር ነው እንዴ ሲለው አዎ ሲለው ምን እግሬን ብቻ ጌታ ሆይ እጄንም ራሴንም አለ። ጌታ ይባርከው። እኛ እማንለው እኮ ጴጥሮስ ብሎልን ነው እንጂ ጴጥሮስ ከ12ቱ መሃል ባይኖር ሁላችንም እያልን ነበረ። By the way ብዙ ጥያቄ የማንጠይቀው ጴጥሮስ ቀድሞ ጠይቆልን ነው እንጂ ዮሐንስ ብቻ ቢሆን ተበልተን ነበር። አንድ ወንጌል ነው የሚጻፈው። ሐዋርያ ሥራ ራሱ 13 ቁጥር 13 ምዕራፍ ነው የሚኖረው። ጴጥሮስ እኮ extra እኮ የጨምረው እየፈጠነ ቷ ይጻፋል፣ ሲስትም ይጻፋል። ውሃ ላይ ሄደ ወይ ጉድ! አስራ ምናምን ቁጥር ሰመጠ፣ አስራ ምናምን ቁጥር አለው። ልክም ሲሆን ሲስትም ይጻፋል። በእግዚአብሔር መንግስት ትልቅ ቦታ ያለው ሰው ነው። እንዴ ይዙ እኮ እንትን አይደል እንዴ? የመጀመሪያው ቤተክርስቲያን እኮ በሱ ስብከት እኮ መሬት church exist ያደረገችው እኮ በሱ ስብከት እንዴ! በጣም ግዙፍ ነው እኮ ሰውየው። አሁን ሰኞ ሰኞ እያስተማርኩ ነው ሐዋርያት ሥራን ምዕራፍ 2ን። ለመጀመሪያ ጊዜ አይሁድ መንፈስ ቅዱስ የተቀበሉት በጴጥሮስ እጅ ነው። ለመጀመሪያ ጊዜ ሰው Holy Spirit baptism በጴጥሮስ እጅ ነው የመጣው። እንደዚህ እየጫነ ጳውሎስ ከሱ በኋላ ነው የጫነው። አሕዛብ እኛ የኛ እንዳንል ጳውሎስ እኮ ከኋላ መጥቶ ነው የአሕዛብ ሐዋርያ ነኝ ያለው። ጴጥሮስ ያው እጅ ጭኖ መንፈስ ቅዱስ እንትን አደረገ። ከዛስ እና ያዕቆብን ፈርቶ ተመልሶ ኢየሩሳሌም ገብቶ ቁጭ አለ። ማን ይስበከን? አይ አንተ ሰውዬ ብዙ አትሄድም ብሎ ጳውሎስ ነው ላከልን። ጳውሎስ እግዚአብሔር ይባርከው እና እጄንም እግሬንም እጠበኝ ሲለው እግሩን የታጠበ ይበቃዋል አለው። እዚህም ሳተ፣ መጀመሪያም ሳተ አትጠበኝ ብሎ ከዛ እጄንም ራሴንም ብሎ ሳተ፣ ደገመ። አይ እግሩን የታጠበ አለው። ኢየሱስስ እኔ እኮ ኢየሱስ ነው የሚገርመኝ። አይጮህ ቀስ ብሎ ነው የሚያወራው።
ምንም የእግዚአብሔር ጥበብ ኢየሱስ ክርስቶስን ከሞት ያስነሳበትና ኢየሱስ መስቀል ላይ የሞተበት ነው እንጂ እኛ አገጣጠም አሰራራችን እኮ ያንቀላፋን ቀን እኮ ማየት እኮ ነው። የሞትን ቀን ስንፈራርስ ከምን እንደተሰራን እኮ የምታውቁት እኮ የሞትን ቀን ነው። ብን ይላል። ሂያጅ ነው። ብዙ አትተማመኑት። ውስጡ ላይ ዋናው። ጌታ ይባረክ። እና ጴጥሮስ እጄን ምናምን ሲል አይ አለ፣ እግሩን ከታጠብክ በዚህ አይደል የዞርከው አለው። በቃ እሱን ካጸዳሁት እጅም ይሄም ይጸዳል አለው። ራሴ አስተሳሰብ ነው፣ ብዙ ነገር ነው። Normally ራሴን እጠበኝ ብቻ አይነት አይደለም አይደል? ጴጥሮስ አይሁዳዊ ስለሆነ deep ናቸው። By the way አይሁዶች የሙሴ ሕግ ምናምን በጣም critical ነው የሚያደርግ። By the way የሙሴ ሕግ ማለት አስርቱ ምናምን ብቻ አይደለም፣ 600 አለው። በጣም sharp ነው የምትሆነው። By the way law graduate ያደረገ ሰው በሉት ጭንቅላት በጣም ከ12 ዓመት ጀምሮ እኮ ነው የሚያስጠኑ። ቅጥቅጥ ነው የሚያደርግ። ደግሞ ፈሪሳዊ አይለቅም፣ መንፈስ የለበትም እንጂ እኮ ሲያስተምሩ እኮ አደገኛ ናቸው። እየደከመ ይነግሩሃል። መንፈስ የለባቸውም። ኢየሱስ ሲያስተምር ምንድነው ብድግ ያደርጋል። ህይወት ስለሚሰጥ ቢያምህም ደስ ይልሃል። እነሱ ድርቅ አድርገውትም ቢሆን ይፈልጧል። የጭንቅላትን እንትን ስል ነው የሚያደርግ። ስለዚህ ጴጥሮስ እጄንም ራሴንም ሲለው randomly የጠራው ነገር አይደለም። በዚህም ሰርቻለሁ ይሄም እኮ ይበደላል ሲለው እግርን ካጠብኩ ይበቃል አለው። ሙሴን ጫማን አውልቅ ነው ያለው አይደል? እዚህ ጋር እዚህ አልመጣም፣ ጫማን አውልቀው አለው። ክብር ለኢየሱስ ይሁን። ከዛ እግራቸው የጴጥሮስን አጠበ፣ የሁሉንም ካጠበ በኋላ ሲጨርስ አይደለም የሚለው ወደ ቦታው ተመለሰና ልብሱንም ደረበ፣ ተመልሶ ተቀመጠ የሚል ቃል አለ። ይሄ ምንድን ነው? Eternity ን በ30 ደቂቃ dramatize አድርጓት ነው። ዘላለምን ነው አይደል? በ30 ደቂቃ ያስረዳቸው። ከዙፋኑ መነሳቱን፣ ክብሩን ማውለቁን፣ የባሪያ መልክ መያዙን፣ የባሪያ ስራ መስራቱንና ጨርሶ ወደ ክብሩ መመለሱን ያስረዳቸው። ከክብሩ ተነሳ ነው ተነሳ የሚለው። ልብሱን አወለቀ የሚለው የባለ ስልጣኖችና የካህናት ልብስ አይነት ነው የሚለብሰው። ታሊትና ቻሎክ ይሉታል። ስለዚህ ክብሩን አወለቀ ነው። አውልቆ አስቀምጥ። ያንን ክብር ለብሶ መጥቶ መስቀል ላይ መሞት አይችልም። Manner ኡም አይፈቅድም። እኛም በሕይወት አንኖርም። ያን ክብር በወልድ ክብር መሬት ቢወርድ አሁን ሰማይ ባለበት በመለኮት ክብሩ ቢመጣ እናልቃለን። ስለዚህ አውልቆ እሱን ክብሩን ትቶ ራሱን ባዶ አረግ የሚለው የባሪያ ስራ ለመስራት ነው የወረደው። ስለዚህ እግር ማጠብ cross ላይ ደሙ እንደሚፈስና ኃጢአታችንን እንደሚያስወግድ አስረዳቸው። ከዛ እሱን ጨርሶ ግን ተመልሶ ክብሩ እንደሚለብስና ወደ divine Trinity second person ሆኖ እንደሚመለስ ይሄን ያስረዳቸው በትህትና ነው። በትሁት ስትሆን በጣም ዝቅ ነው የምትለው። በጣም ዝቅ ካልክ ብዙ ነገር ያለው ከታች ነው። ኢየሱስ እላይ ባለበት ቢሆን አይሁዳዊውን በሕግ ሊያገኝ ይችላል። እኛን አያገኘንም። ሲወርድ ነው ያገኘን። ዝቅ ስትሉ የምታድኑት ይበዛል። በጣም ብዙ ሰው ያለው እታች ነው። ትህትና the best place እኮ level እኮ ground ነው። እኔ ሁሌ እናገራለሁ። መሬት ቁጭ ያለ ሰው ወዴት ትጥለዋለህ? መሬት ነው ያለው ብታንከባልለው ምን ህዝብ አይወድቅም። ወንበር ላይ ስትቀመጥ ነው ችግሩ። ተነስተህ ቁጭ እስክትል ከወሰዱት ትወድቃለህ። መሬት humility እኮ እሱ እኮ ነው። ኢየሱስ እኮ ታውቃለህ፣ የትህትናው ልክ መስቀል ላይ ለመሞት ነው የመጣው። ምን አድርገህ ታዋርደዋለህ? ለመሞት ወስኖ የመጣን ሰውዬ ገርፈህ እኮ አታዋርደውም። ተሳድበህ አታዋርደውም። አልከተልም ብትለው ምንም አይመስለውም። ለምን? ሊሞት ነው የመጣው። ሁሉ ሊተዉት ነው፣ ግን አባቱ ሊተወው እኮ ነው። ምንም የማይመስለው እኮ ለዛ ነው። 5000 ተመልሶ ሲሄድ ኢየሱስ የማይደነግጠው እኮ ለዛ ነው። እናንተስ ይላል 12ቱን። ለምን መሰለ? Cross ላይ ገና አባቱ ይተወዋል። ለዘላለም የማይተወው አባቱ እንደ ራሱ የሚወደው አብ አባቴ ይላል እኮ ገና። Humility ው ኢየሱስን የጠየቀው የመስቀል ሞት መታው ጠየቀው። እዛ ድረስ እወርዳለሁ አለ። ኢየሱስ መስቀል ላይ መሞት አልበቃውም፣ መቀበር ነበረበት። እግዚአብሔር መስቀል ላይ ይሄን ሰውዬ ማየት አልፈለገም እና ይጥፋ አለ። 3 ቀን መቃብር ወረደ። ትህትናው ከመሬት በታች ከቶታል ኢየሱስን። ሲገባ የሞት ፍርድ ተፈርዶብኝ አገኘኝ። ምክንያቱም ምዕራፍ 1 ላይ የባሪያ ገበያ፣ የባሪያ ንግድ ምናምን ስላስተማርኩ ማለት ነው። አስተምሬያለሁ። ኢየሱስ መስቀል ላይ ሲሞት ከ3 ሰዓት ከ6 ሰዓት እስከ 9 ሰዓት መስቀል ላይ የተንጠለጠለ አይሁዳዊ ወጣት አይደለም። Slave market ነው access ያደረገው። መስቀል ላይ ሞቶ ኢየሱስ ሲቀበር እታች access ያደረገኝ እኔን ነው። ገበያ ውስጥ ገባ። ፍርደኛ ነኝ፣ አገኘኝ፣ አወጣ፣ አገኘ። እኔን ያገኘኝ ተቀርጥ እታች ነው። ያዘኝ፣ ናውጣ አለኝ። ዕዳዬን ከፍሎ እጅህን ይዞ ለአንዴና ለዘላለም ከገበያው ይዞኝ ወጣ። Walk አረኩ ከኢየሱስ ጋር። ይሄንን የሰራው በትህትና ነው፣ በትህትና ነው። እንዴ ፍቅር የገባኝ እኮ ሲወርድ ነው። እዚህ መጥቶ ነው የገባ። እወዳችኋለሁ እኮ ይላል እኮ መጽሐፍ ቅዱስ። አላነበባችሁም እንዴ? እወዳችኋለሁ ሆሴ ላይ ነው፣ ሚልኪያስ ላይ ነው። ወደድኳችሁ ሲል በምን ወደድከኝ ያሉት ዘምረን በምን ወደድከኝ አለ ወደድኩ በምን እንዲያው እንዴት ይግባቸው? እንዲያው ዝም ብለህ አይገባም። እኔስ ይገባኛል። ለምን መስቀል ላይ ሞቶ አየሁታ። ሆሴ ምናምንስ አይገባውም። ወደፊት ነዋ። እኔ ኖርኩ አየሁት። አሕዛብን አውጥቶ ከአይሁድ አጠገብ አቆመኝ። እኩል ወራሽ ነህ አለኝ። ይህንን ሁሉ የሰራው በትህትና ነው። የ kenosis theory የሚሉትን የፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 አንብቡት። ራሱን ባዶ የባሪያ መልክ በምስሉ እንደ ሰው ተገኘ፣ ለሞት ያውም ለመስቀል ሞት እንኳ የታዘዘ፣ ያውም ከባድ ቃል አይደለም። ያ ማንም ይሞታል። ኢየሱስስ ለመስቀል ሞት የታዘዘ ሆነ። መውረድ፣ ትህትና፣ ዝቅታ። ትህትና መሸነፍ አይደለም። ማንም በፈለገው መንገድ define ሊያደርገው ይችላል። እናንተ ኑሩት። ሰው ምን ይለኛል ተብሎ ትከሻ ትለካካለህ እንዴ? የፈለገውን ለምን አይልህም? ለ70 ዓመት ህይወት ዘላለም አለ አይደል ከፊት እና ምን የለ እንደ ጌታን ይሄንን በትህትና እንዝጋው። ክብር በሰው እጅ የለም፣ ክብር በእግዚአብሔር እጅ ነው ያለው። እና ሰው የፈለገ ተሰብስቦ እንደናንተ አይነት የለም ቢልህ ከዛስ የአንተ አይነት እልፍ አለ ይልሃል። ቀጥሎ በሰው እጅ ነው እንዴ ክብራችሁ? በእግዚአብሔር እጅ ነው። አንድ ቃል አለ፣ አንደኛ ጴጥሮስ ምዕራፍ 5 ላይ ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ይህን ቃል ስፈራው የእግዚአብሔር እጅ ሲጠራው ኃይለኛው ይለዋል። ምን ማለት ነው? ለዚህም ለዚህም ነው እምልህ። ካነሳ የሚያወርድ የለም፣ ከጣለ የሚያነሳ የለም። እግዚአብሔር አይጣልህ እኮ፣ አይዟቸው አይጥላችሁም። ግን ከኃይለኛው ከእግዚአብሔር እጅ በታች እንዴት ያማል መሰለህ። ለምን መሰለህ? ከላይ ነዋ ደስ የሚለው። ከዚህ በታች ራሳችሁን ይልና ቁጭ በሉ ነው የሚለው። አዋርዱ። መዋረድ enjoy የሚደረግ state አይደለም። የሆነ ሰው mistreat ቢያደርጋችሁ እንዴት ነው disappoint የምትሆኑት? እናንተ በጌታ ስለሆናችሁ ነው እንጂ በጣም disappoint ያደርጋል። በጣም ነው really disappoint ም ያደርጋል። እንዴ በጣም መዋረድ ከእግዚአብሔር እጅ በታች እግዚአብሔር መቼ እንደሚያነሳ አታውቅም። 40 ዓመት የሚያሳድግህ ለአንድ ቀን ሊሆን ይችላል። እስጢፋኖስን ሲሰራው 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 የኖረው የዛን ቀን ሰብኮ በድንጋይ ተወግሮ እንደሄድ እስጢፋኖስ እንደዚህ ሲያነሳው የሰው ልጅ በአብ ቀኝ አየዋለሁ ብሎ እዛው ቁጭ አለ ሄዶ። ማንም 2000 ዓመት እስጢፋኖስ እንለዋለን ሰውየውን። ማን ያወርደው? ወግረው አላወረዱትም። History make አረገ ከእግዚአብሔር ጋር። አስወጋሪዎቹን by the way ጳውሎስም እግዚአብሔር በኋላ ላይ ድል ሰጥቶት ወንጌላዊ ስለሆነ ነው እንጂ አንዳቸውንም በስም አናውቃቸውም። ምዕራፍ 9 ላይ ስለሚመጣ ነው ሳውልም ቆሞ ነበር ያለው። አንድ የተጠቀሰ የለም። ከሳውል የተሻለ ወርዋሪ ሊኖር ይችላል። ክብር ለኢየሱስ ይሁን። ትሁት ሁኑ። ከ10 ዓመት በኋላ አስቡት ይህን ህይወታችሁን። ዛሬ ትሁት ሆነ ማንም ሊንቅህ ይችላል። ዛሬ ትሁት ሆነ ማንም ቦታ ላይሰጥ፣ ማንም ዞር ብሎ ላያይ ይችላል። ከ10 ዓመት በኋላ በእግዚአብሔር ፊት እየው ዝም ብለህ። እኔ ነገ ከነገ ወዲያ by the way የሆነ ቦታ ያስቀምጣችኋል ልላችሁ አይደለም። እኔ አሁን እንደሱ አይነት ትምህርት የለኝም። እኔ after all መጽሐፍ ቅዱስም ስለማያስተምረኝ የሆነ ቦታ ትቀመጣላችሁ አልልም። ከአሁን already በአብ ቀኝ ተቀምጣችኋል። ገና ደግሞ ወደፊት ትቀመጣላችሁ ሰማይ እንጂ አሁን መሬታውን እንደሱ አይደለም። ግን እዚህም ደግሞ ማስቀመጥ ካለበት ጌታ የምትጠቀሙበት ቦታ ያስቀምጣችኋል። ግን እኔ ምንድነው አሁን ትሁት ሆናችሁ ስትኖሩ በህይወታችሁ ላይ እግዚአብሔር የሚሰራው ስራ እሱ ክፍያ ነው።
የሆነ ቦታ መቀመጤ አይደለም ክፍዬ። በትህትና ውስጥ እግዚአብሔር በእኔ ህይወት ላይ የሚገነባው ነገር አለ። እኔ ዝቅ ብዬ ስኖር የ life lesson አለ። እግዚአብሔር ማን እንደሆነ ታየዋለህ። መንገዱ እላይ ላይ የሚያስቀምጠው ነገር በሙሉ ብዙ ትምህርት ይሰጥሃል። እሱ ትምህርት ራሱ reward ነው። እሱን ትምህርት እኔ ቁጭ ብዬ ልማረው አልችልም። ክብር ለኢየሱስ ይሁን። ስለዚህ ትሑታን የሚል ቃል ጳውሎስ ይጠቀማል። ቀጥሎ ምንድን ነው ንገሩኝ እስቲ። ትሑታን፣ ትህትና፣ ትህትና፣ የዋህነት፣ የዋህነት ነው ጨዋነት ነው? የዋህነትና ትዕግስትን ልበሱ። ትዕግስትን፣ ትዕግስት፣ ትዕግስት፣ ትዕግስት እኮ ስም ሲሆን እንዴት ደስ ይላል። ትዕግስቶች፣ እኔ ታላቅቴ ትዕግስት ነው ስሙ። አይ ምላችሁ ምንም ልናገራችሁ አይደል። ትዕግስት ግን ስም ሲሆን ኑሮ ሲሆንስ እንዴ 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 እንዴ! እግዚአብሔር የሚፈልገውን እንዲያደርጋችሁ ይላል እኮ ያዕቆብ ላይ፣ ትዕግስት በእናንተ ስራውን ይፈጽም ይላል። እምልህ ሲያሰቃይህ እኮ ነው የሚለው ያዕቆብ ምዕራፍ 1 አንብቡት እናንተ። በመከራ እያለፍክ ስትሰቃይ ይላል። ምን እናርግ ሲሉት ማምለጫው ሲሉት ትዕግስት በእናንተ ስራውን ይፈጽም እና ብለህ ጨርስ። ትዕግስትን ምን ለመማር by the way ጳውሎስ ጴጥሮስ አይደለም ኢየሱስን ነው። እኔ ታገሰ። ዕብራውያን 12፣ ዕብራውያን 12 ቁጥር 1፣ ቁጥር 2፣ ቁጥር 3። እነዚህንም ያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን እንመልከት አለና እርሱም ነውርን ንቆ ከፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ቁጥር 2። ቁጥር 3 በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች እንዲህ ባለ መቃወም የጸናውን አስቡ። Long suffering፣ ትዕግስት ከኢየሱስ ነው የምማረው። ኢየሱስ የት ታገሰ? 9 ወር ማርያም ሆድ ውስጥ አይደለም የታገሰው፣ መስቀል ላይ ነው የታገሰው። እዚህ ውስጥ ለትዕግስት አይሆንም፣ ምቾት ነው። ልጅ እኮ ሲወለድ ነው challenge እንጂ እዚህ ውስጥ አይጸልይ፣ አይጾም፣ አብላኝ አይል፣ አልብሰኝ አይል፣ አቅርቦት በአቅርቦት ነው። ኢየሱስ እዚህ ውስጥ አይታገስም። ሲያገለግልስ ምድርን እንዴ ተፈጥሮ እያዘዘ እኮ ነው ያገለገለው። ማዕበል ተነሳ ጌታ ሮጦ አያመልጥ ዘንባል ይሄ ማን ነው እያሉ controversial በተአምር ይሰበስባል፣ በትምህርት ይበትናል። ድብልቅልቃቸውን እኮ ነው የወጣው እኮ ሰዎቹ ደግሞ መንፈስ ቅዱስ ስላልተሞሉ የሚከተሉት ባይምሮ ነው። በመንፈስ ስትከተለው እኮ ነው የሚገባ እንጂ አሁን ባለፈው ሳምንት ያነሳሁት ያ ሁሉ ሰው ላይ ተንጠልጥሎበት ማን ይነካኝ ይላል። የሚገባንን አውራ እንጂ ነው እያላችሁ የምትከተሉት። እኛ እኮ መንፈስ ቅዱስ ውስጣችን ስላለ በአረማይስጥ አይደለም የሚያወራኝ፣ በአማርኛ ያወራህ መንፈስ ቅዱስ ለጭንቅላትህ ነው የሚያስረዳህ። Enlightenment ነው። እና መንፈስ ቅዱስ ነግሮ የማይገባህ ነገር የለም። መንፈስ ቅዱስ ነግሮ የማይገባህ አይደለም። መንፈስ ቅዱስ ካስረዳህ ትኖረዋለህ። By the way ገባኝ አይደለም የምትለው ስትኖረው ነው የምትገኘው። ለዚህም ለዚህም ነው የሚያስረዳው። ይሄ ይገባዋል፣ ይሄ ይራመደዋል። ክብር ለኢየሱስ ብቻ ይሁን። ትዕግስት ትዕግስት። ኢየሱስ ከባድ። ዛሬ በእውነት ነው የምላችሁ፣ በጣም ከትልቅ ትህትና ብዙ የቤት ስራ ነው የሰጧችሁ፣ ግቡና አንብቡ እያልኩኝ ሌላም አንድ ልስጣችሁ። ኢሳይያስ 53፣ ኢሳይያስ 53 ከቁጥር 1 እስከ 12፣ 12 ቁጥር ብቻ ነው ያለው። 12ቱን ቁጥር አንብቡት። ቁጥር 1 እና ቁጥር 2 ተወለደ ነው። ከቁጥር 3 እስከ 12 ድረስ፣ እስከ 12 ወይ እስከ 13 ድረስ ሙሉን የሞተበትና የተሰቀለበት ቀን ነው። ከዛ የተነሳበት ትዕግስትን ያሳየን ኢየሱስ ነው። በመስቀል ታገሰ። ከፊቱ ስላለው ደስታ ነው የሚለው። የኢየሱስ ደስታ ምንድን ነው? እኛ ነን፣ ሌላ አይደለም ደስታ። እዛ ክብር ውስጥ መግባት አይደለም ደስታ፣ እኛን ይዞ መግባቱ ነው ደስታው። እኛን ይዞ መግባቱ እኮ ነው። እናንተ ዮሐንስ 17 ጸሎት ነው፣ አንብቡት። ሲጸልይ ምንድን ነው ያለው? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ነበር ነው አይደል? አዲስ ክብር አይደለም። ኢየሱስ እኮ ወደ አምላክነት አያድግም፣ ከነበረው አይጨምርም፣ ወደ ነበረው ነው የገባው። By the way እግዚአብሔር በቀኙ አስቀመጠው ሲል ከነበረው ጨምሮ አይደለም እኮ፣ የነበረውን ነው restore ነው ያደረገው። ክብሩን ትቶት መጣው። ዓለም ሳይፈጠር ወደ ነበረኝ ወደዚያው መልሰኝ ነው ያለው። ልዩነቱ ምንድን ነው? ኢየሱስ ቀድሞ ለዘላለም ከአብና ከመንፈስ ቅዱስ ጋር ለዘላለም ኖሯል በዛው ክብር ውስጥ። አሁንስ እኛን ይዞን ገብቷል። God man ነው አሁን ሰማይ ያለው፣ ስለ እኔ ይታያል። አሁን እኔን እግዚአብሔር ይቀበለኛል ኢየሱስን እያየው። ደስታው ኢየሱስ የሚታገስበት አቅሙ ምንድን ነው? መስቀል ላይ ያንን ሁሉ ሲቃይ በጣም ብዙ ጊዜ የምናነሳውን ጀርባው መተልተሉ፣ በጦር መወጋቱ፣ ደሙ ከላዩ ላይ ፈሶ አልቆ physically በሕክምና የተረጋገጠ ህመም ነበረበት። Siccosis dehydration የሚባል ፈሳሽ አልቋል። ደሙ ብቻ ሳይሆን ፈሳሽ አልቋል ከሰውነቱ። አጥንቱ ላይ ቆዳው ተለጥፏል፣ ገርጥቷል። ድሮ መንገድ ላይ እንደምታየው አይሁዳዊ ስለሆነ commonly ፈረንጅ ሊሆን ይችላል መልኩ ቀይ ነጭ ስታዩ ይጠቁራል ፊቱ ገርጥቶ ማለት ጭንቅላቱ። ያንን ሁሉ ኢየሱስ የታገሰው ዝም ብሎ ነው። ለመታረድ እንደሚነዳ በሸላቾቹም ፊት ዝም እንደሚል በግ ዝም አለ፣ ታገሰ። It's long suffering፣ ጸጥ አለ። ለምንድን ነው የታገስከው? ከፊቴ አየን እኛን ይዣቸው ልሄድ አለ። ዝም አለ። ምንም መገረፍን ይታገሰዋል፣ መወጋትን ይታገሰዋል። በአባቱ መተውን ግን አይደል? ኢየሱስ እኮ አሰቃዩኝ፣ ገረፉኝ፣ ወጉኝ አይደለም ያለው፣ አባቴ ያለው ምን ነው ተውከኝ። አሁን ኢየሱስ የከበደው በአባቱ መተው ነው። ጳውሎስ ምን ይላል? ትህትና ይላቸዋል። መውረድን ከኢየሱስ ተምረናል። ልናብራራ የማንችለውን ክብር ትቶ መምጣት፣ ልናብራራ የማንችለውን ውርደት መዋረድ፣ ሁለት extreme ነው ኢየሱስ የነካው። እኛ መሀል ላይ ነው ያለነው። በጣም ብትከብር ከአብ በላይ አትከብርም፣ በጣም ብትወርድ ከሲኦል በታች አትወርድም። ጥግና ጥጉን ነው ኢየሱስ የነካው። ኢየሱስ ጥሎ የመጣውን ክብር አሁን እኔ ላብራራው አልችልም። After all ሰማይ ሄጄ ላብራራው አልችልም። ከመረዳት በላይ ነው። መለኮት ነው። የአብ አይነት እኮ ነው። የአብ የመለኮትነት substance ምንም ሳይጎድል የሱም ነው። ያንን እኮ ያ መለኮትነቱ ያን ክብሩን መላእክት ለ fraction of second አይተውት የማያውቁት አምላክ መሬት ላይ መጣ። ከዚህ በላይ ትህትናን አልማርም። ማንም ሰው ቢነግረኝ ከሆነ ነገር ዝቅ እንዳለ፣ ከሆነ ቦታ ዝቅ እንዳለ፣ በጣም ትሁት ነው የምንለው ሰው በጣም simple ሲሆንልን፣ አንዳንድ ሰው በጣም ስፍራው ትልቅ ይሆንና simply access ይደረጋል አይደል? አሁን እንደዚህ አይነት ሰዎች አሁን አሉ። በጣም የተከበረ እንደው በመብራት ፈልገህ የምታገኘው የማይመስል ሰው አጠገብ መጥቶ ከአንተ የባሰ ለአንተ ሲጨነቅልህ ታገኘዋል። Wow ምን አይነት ትሁት ነው የሰውዬ! Of course ጥሩ ነው። የኢየሱስ ግን አንደኛ ማንለው ለአይነት ራሱ አንድ ነው ብሎናል ፓስተር። በጣም በትህትና ጎናቸው ኢየሱስ ለአይነት ራሱ አንድ ነው ያለው በሉት። ስለዚህ እኛ ክርስቲያኖች ነን። አሜን በሏ። ክርስቲያኖች ነን። ምሳሌያችን ኢየሱስ ነው። እምናየው ክርስቶስን ነው። እምንመስለው ክርስቶስን ነው።
ምሰሉ የተባለው ክርስቶስን ነው። እግዚአብሔር የሚደሰተው ኢየሱስን የመሰልኩት ቀን ነው። በፍጹም በእምነት የቀደሙ እዚህ ውስጥም አሉ። በጣም የምወዳቸው የማከብራቸው ሰዎች በእምነት የቀደሙ አሉ። አዎ በጣም እንበረታታለን እያየናቸው። ምሳሌያችን ግን ማን ነው? በእምነት የቀደሙንም ለመምሰል የሚሮጡት ኢየሱስን። የዚህ እምነት ራስና ፈጻሚ ነው። Author ነው፣ finisher ነው። ክብር ለኢየሱስ ይሁን። ይህንን እምነት የመነጨው ከኢየሱስ ውስጥ ነው። የደረሰው ኢየሱስ ነው። Fulfill ያደረገውም ኢየሱስ ነው። እግዚአብሔር I am satisfied ያለው በኢየሱስ ነው። ከዛ በፊት በማንም ብሎ ባሪያዬ ሙሴ በጣም ትሁት ነው አለ አብ። እንደ ሙሴ አይነት ትሁት የለም የሚል ቃል አለ። By the way የት በዘላለም ውስጥ አይደለም ያለው፣ በምድር ፊት ነው ያለው። የዛኔ እግዚአብሔር መሬት ላይ እንዲህ ሲፈልግ እንዳለ ግብፃዊ ምናምን ያለው በቃ እንዳለ እንትን ዓለማዊ ነው። ሙሴን ሲያየው ሙሴ ይሄ ሕዝብ ከሚሞት የእኔ ስም ከሰማይ ምናምን ይሰረዝ ይላል። ደግሞ እየቀለደ አይደለም፣ ህዝቡ እንዲወዱ አይደለም። እውነቱ ለእግዚአብሔር ነው የነገረው፣ ለህዝቡ አይደለም። እናንተ ከምትጠፉ እኔ ልሰረዝ አይደለም ያለው፣ እነሱን ከምሰረዝ እኔን አጥፋኝ ያለው። እግዚአብሔርና ሙሴ ብቻ እያወሩ ነው። እንደዚህ አይነት ሰው የለም በምድር ፊት ላይ አለ። ከዛ በኋላ የተገናኙ መሰላቸው እግዚአብሔርና ሙሴ። ኢየሱስ የተለወጠበት ተራራ ላይ ተገናኙ። ሙሴ እያለ እግዚአብሔር ልጄ አለ። ሙሴን የሚያክል ሰው ቆሞ እግዚአብሔር በእርሱ ደስ የሚለኝ ሙሴ I'm sorry አይልም። እግዚአብሔር ይሉኝታ ይዞ በኢየሱስ አይደራደርም። ትሰበራለህ ብሎ አይፈራም። ልጄ ልኬው እንዴት ትሰበራለህ ይላል። ከእኔ በላይ ያዘነ የለም፣ አንድያ ልጄን ነው የምከፍለው ይላል። ክብር ለኢየሱስ ክርስቶስ ብቻ። ስለዚህ እነዚህ ነገሮች ከኢየሱስ ነው የምንማረው፣ ከኢየሱስ ነው የምንማረው። ከሌሎቹም እንማራለን። መጽሐፍ ቅዱሳችን ላይ ለትምህርታችን የተቀመጡልን ሰዎች አሉ። Ultimately ግን ኢየሱስ ነው ሞዴል። አሜን ነው። ኢየሱስን አይቼ ከጀመርኩኝ በጣም መወዳቸውና ማከብራቸው ሰዎች መሀል ላይ ምናልባት አቅም ቢያጡና ቢደክሙ እጸልይላቸዋለሁ እንጂ አልሰበርም። እኔ ለምን ኢየሱስን አሻግሬ ያለው ኢየሱስ በዚህ ጉዳይ አልደከመም፣ ጨርሶት ነው ወደ አብ የሄደው። ክብር ለኢየሱስ ክርስቶስ ብቻ። በጣም በትህትና ዓይንህን ኢየሱስ ላይ ትከል በሉት ጎናቸው ያለውን ሰው። ስለዚህ ትዕግስትን ከኢየሱስ እማራለሁ። ትዕግስትን ከኢየሱስ እማራለሁ። እግዚአብሔር አንዳንድ እንትኖችን የሚያስተምረን በትዕግስት ነው። በስላል አልበሰልክም የሚለውን check የሚያደርግህ በትዕግስት ነው። ይጥድህና ያረጋል። ዘይት ከስር አድርጎ እሳት ላይ ያረጋል። ከዛስ ይገለብጣል። ያረግና በስሏል አልበሰለም ብሎ ያው እጁ ላይ ሹካ ነገር አያጣም። ቃሉ እንደውም ሰይፍ ነው። አረ ሹካ እኔ ራርቼ ነው ለካ ቃሉ አለ ሰይፍ። እናቴ ይልክባል። ጠቅ ሲያደርግ ጠንከር ይላል። ካልበሰለ አ ትላለ ይገለብጣል። Ultimately እግዚአብሔር ምን መሰለ የሚፈልገው? እኛን መግደል። ቁርጡን እወቁት፣ ቁርጡን እወቁት። እኔ ነው መግደል። ከዛስ በእኔ ኢየሱስን ማሳየት፣ እልከኛውን ጥላውንን ገሎ ትሁቱን ክርስቶስን። ሁለቱን ወንበዴዎች ትዝ ይላችኋል። Check አደረጓቸው ይላል። ሲያያቸው የሞቱ አልመሰላቸው። መሬትም ላይ በጣም እንትን እያሉ ስለኖሩ የሚያሰቅል ውንብድና ሰርቷል። እኔ ምን እንደሆነ ያው እንትኑ crime ኡ አልተነገረንም። Capital punishment ነው ግን በዛ ዘመን ዝም ብሎ ሰው ሊገደል ይችላል። ይሄኛው ማለት ግን የመጨረሻ ፍርድ ነው። በዚህ ደረጃ ወንጀለኛ ናቸው እና አሉ የሉም የሚለውን አላመኗቸውም። ታውቃለህ፣ መሬት ላይ በጣም ከባድ ወንጀለኞች ናቸው ማለት ነው። ታውቃለህ፣ መስቀል ላይ ሆነው ከሄድን በኋላ ቢነሱስ ብለው እኮ ነው። ያን አንተ አንዳንድ ሰው እኮ እንደው ክርስትና ሆኖ ነው እግዚአብሔር ያው check ስለሚያደርገን ነው እንጂ ስበረው እግሩን አለው። ስበረው እግሩን ማለት ሞታል አልሞትክም ቢባል አንዳንድ ሰው ጸጥ ሊል ይችላል። እግርህን ሲሰብሩት ዝም ትላለህ እንዴ? እንዴ ሞተ ራሱ ጨርሰህ ካልሞትክ ራሱ ትነሳለህ። እግራቸውን ሰበሯቸው። ቃ ቃ አይሞት። ኢየሱስ ጋር መጡና እዩትና እንዳነካው አሉ። ለምን አታዩም እንዴ? ሞቷል፣ ፈጽሞ ሞቷል የሚል ቃል አለ። እግዚአብሔር ይርዳን። እንደዚህ አይተውት እንዳነካው አሉ። ለምን? ፈጽሞ ነው የሞተው። እሱ መሬትም ላይ ትዕግስት ታገሰ የሚለው ቃል ይሄ ነው። የት ድረስ ነው የታገሰው? እስከ ሞት፣ እስከ ሞት። እና ጳውሎስ ትዕግስት ይላል። ሌሎቹን አንድ ላይ ደራርቤ እስከ ቁጥር 14 እንዳነሳቸው የሚቀጥለው ሳምንት አነሳላቸዋለሁ። ጌታ ይባረክ። ምንም ፍንክች ሳትሉ ነው ወደ ቤት የምትሄዱት ዛሬ። ምንም ያስተማርኩ አልመሰለኝ። By the way ፊታችሁ ደከም በሉ እስቲ። ይህን ሁሉ ሰዓት አውርቼ ትንሽ ዛል ደከም ነገር በሉ። ቦግ እንዳላችሁ ስትሄዱ ጥሩ አይደለም። መንገድ ላይ ያገኛችሁ ሰው ራሱ ከየት ነው የወጣው ነው የሚል። ክብር ለኢየሱስ ይሁን። በጣም ነው የምወዳችሁ። ሁልጊዜ ትህትናና ትዕግስትን ተናግሬ ያለው የቀረው ምንድን ነው? የዋህነት። ሌላስ? እሱ የሚቀጥለው ቁጥር እዚህ ቁጥር ላይ፣ እዚሁ ቁጥር 12 ላይ የዋህነት ነው የቀረው። የዋህነት the absence of passion ነው አይደል? ጨዋነት አለ፣ ቸርነት አለ እና the absence of passion ነው። እሱን እናገራለሁ የሚቀጥለው ሳምንት ምን ማለት እንደሆነ። ክብር ለኢየሱስ ይሁን። የዋህ እና ሞኝ ይምታታብናል ብዙ ጊዜ። እሱን የሚቀጥለው ሳምንት ባነሳው ሰፊ ስለሆነ የሚቀጥለው ሳምንት ባነሳው። ሞኝ የዋህ ነው ምንድን ነው? እኛ ብዙ ጊዜ ሳያቅ የሚሸወድ ሰው ሁሌ የዋህ ነው የሚመስለን። የዋህ እያወቀ የሚተው ነው። ሞኝ ሳያቅ የሚተው ነው። ያወቀ ቀን ይገላል። ሞኝ መንፈሳዊ አይደለም፣ አለማወቁ ነው። የነቃ ቀን እኔ ነው እንደምታታልለኝ ይላል። እና ብዙ ጊዜ ሞኝ ነን። የዋህ እንድንሆን ጸልይላችኋል። እኔ የዋህ ያለው ኢየሱስ ያው በግ ይኸውልህ በሸላቾቹ ፊት ዝም እንደሚል በግ ነው እንጂ ዝም ያለ በግ አይደለም። ኢየሱስ እንደሚል ማለት ምን ማለት ነው? በግ ስለማያውቅ ነው ዝም የሚል። ፍየል ታውቃለች፣ ዝም አትልም። በግ አያውቅ፣ እንደምታርደው አያውቅ። ኢየሱስ እንደሚያርዱት እያወቀ ነው ዝም ያለው። የዋህነት እሱ ነው፣ እያወቀ ነው። ለገዳዮቹ እንደውም ይለምናል፣ የሚያደርጉትን አያውቁምና ይቅር በላቸው። የዋህነት እንደምትገለው፣ የዋህ እንደምትገለው እያወቀ ስላንተ ይጸልያል፣ እንድትከብር ይጸልይልሃል። የሚያሳድድህን መርቅ እኮ ይሄ ነው። የሚረግምህን መርቀው፣ ለአሳዳጅ ጸልይለት፣ ክፉ ለሚያደርግ በጎ አርግ፣ አውቀህ ማለት ነው። እኔ አሁን እየሰበኩ ያለው ለክርስቲያን ነው። ኢየሱስ የኖረውን አይደል መኖር ያለብን? አሜን በሏ። እኔ አሁን smart አትሁኑ አይደለም እያልኳችሁ ያለሁት፣ በጣም smart መሆን አለባችሁ። እግዚአብሔር ላይ ግን አይደለም፣ ህይወት ላይ ግን አይደለም። Be spiritual። አሜን ነው። ስለዚህ ይሄ by the way fruit ነው። የተመረጠ የተቀደሰና የተወደደ ሰውዬ fruit ኡ ይሄ ነው። Fruit ኡ ትህትና fruit ነው። የዋህነት fruit ነው። ከሆንክ አለ ጳውሎስ፣ እነዚህ እናንተ ጋር አሉ ልበሱት አይደለም የሚለው። ልበሱትን ራሱ by the way ይነግራቸዋል ምን ማለት እንደሆነ። በእውነት ጳውሎስ ልበሱት ማለት ዝም ብለህ ኑረው አይነት አይደለም ትምህርቱ። አሮጌ ነገር አውልቀህ አዲስ ቀይረህ የምትሄደው አይነት ነው። ስለዚህ ይታያል ነው። ልበሰው by the way ይታያል ነው። የለበስኩት አይታይም እንዴ? ይታያል። የለበስኩት ይታያል ነው። መመረጥ፣ መቀደስ፣ መወደድ የውስጥ inward ነው። እነዚህስ fruit ናቸው። የዚህ ሰውዬ የሚታዩት ለብሰው ሂድ ማለት ያየ በሙሉ ይላል። Fruit። ወንጌልን በዚህም በዚህም መስበክ አለብን። በኑሮ የዋህ ሆነኝ ሆነ ትህትና ኖሮን ቸርነት። እነዚህም በጣም ቸርነት ስንባል ትዝ የሚላችሁ ምንድን ነው? ዝም ብሎ መስጠት ትዝ የሚለን ነው። አንዱ እሱ ነው። ግን በጳውሎስ ትምህርት ደግሞ ብዙ ነው፣ ብዙ ነው። Generous መሆን ማለት ብቻ አይደለም ትርጉሙ። ክብር ለኢየሱስ ይሁን። ጳውሎስ እግዚአብሔር በጣም ብርሃን የጨመረለት ሰው ነው። በእውነት የዚህ መጽሐፍ ባለቤት ደግሞ መንፈስ ቅዱስ ነው። ለጳውሎስ ያስረዳው እሱ ነው፣ ለእኛም ያስረዳናል። በእውነት ነው የምላችሁ። እውነት ደግሞ አርነት ያወጣናል። አያችሁ፣ በጣም religious ሆነን፣ በጣም ሃይማኖተኛ ሆነን አንዳንድ ነገር እዚሁ ጥፍር አድርጎ ይዞ የእግዚአብሔር ቃል ነው የሚፈታን። ሰው church መጥቶ ባሪያ ከሆነ እኮ አስቸጋሪ ነው። Church እኮ ነፃ መውጫችን እኮ ነው። እውነትን እያወቅን የምንፈታበት ቤት ነው። ለእግዚአብሔር ነው ባሪያ የምንሆነው እንጂ ለአንዳንድ ባለማወቅ ምክንያት እዚህ ውስጥ መሽጎ ለተቀመጠ ነገር በፍጹም የሃይማኖት ካባ አልብሼ አጥምቄ መንፈሳዊ አድርጌ ማኖር የለብኝም። ገንጥለ ማውጣት አለብን። ሰምታችሁኛል? ከዛ ከደጅ ይዘን የመጣ ነው ይሄ monarchism ምናምን no, no way፣ አይቻልም። በክርስቶስ ኢየሱስ የተገኘውን ነገር በህይወት መግለጥ አለብን። በእውነት በህይወት መኖር አለብን። እና ሁሌ እንደምንለው ነው፣ ሲጸለይ አጋንንት ይወጣል፣ ስንማር እኛ እንወጣለን። ጸሎት አጋንንት ይወጣል፣ ጩና ውጣ ይወጣል። ትምህርትስ አንተን ነው የሚያወጣ። አንተ ትወጣለህ ስትማር። ምን ማለቴ ነው? ሰይጣኑ ተመልሶ ሲመጣ ቦታ ላይ የለህም። Positionally ይቀይራል። ሰይጣን ground አያገኝም ካወክ። እውነት ብርሃን ነዋ። ባወቃችሁበት በኩል አርነታችሁ ይቆያል። ካላወክስ ground ያደርጋል ሰይጣን always። ነፃ ስላልወጣን ብቻ እኮ አይደለም፣ ስላላወቅን ነው የሚጫወትብን። አንዳንዴ ስታቅስ አይመጣም። አንዳንዱ ነገር አትጸልየውም፣ ስታቅ ነፃ ትወጣለህ። ይሄ ነው እንዴ ትላለህ። እንዲህ ነው እንዴ መንፈስ ቅዱስ በላይ ላይ ያበራው? በቃ ይራገፋል። አሜን። እወዳቸዋለሁ።